በኢየሱስ ክርስቶስ ፍቅርና ትምህርቶች ወደ ውስጣዊ ሰላም ወደ ማግኘት ጉዞ እንኳን በደህና መጡ። በሁከት በተሞላ ዓለም ውስጥ በውስጣችን መረጋጋትን ማግኘት ከእግዚአብሔር ጋር የምናደርገውን መንፈሳዊ ጉዞ ወሳኝ አካል ነው። ሰላም፣ እኔ ብሩክ ነኝ። ዛሬ ውስጣዊ ሰላም ማለት ምን ማለት እንደሆነና በክርስቲያን እይታ ለምን በጣም አስፈላጊ እንደሆነ በእምነትና በቅዱሳን መጻሕፍት በዕለት ተዕለት ሕይወታችን እንዴት ልናዳብረው እንደምንችል እንመረምራለን። ይህንን ጉዞ አብረን እንጀምር። ክፍል 1፣ የክርስቲያን ውስጣዊ ሰላምን መረዳት። በክርስትና ውስጥ ያለው ውስጣዊ ሰላም በጭንቀት ካለመኖር በላይ ነው። እግዚአብሔርን በማወቅና በመታመን የሚገኘው ጥልቅ ሰላም ነው። ምንም ነገር ቢፈጠር እግዚአብሔር ከኛ ጋር እንደሆነ ማረጋገጫም ነው። መጽሐፍ ቅዱስ በፊልጵስዩስ ሰዎች ምዕራፍ 4 ቁጥር 7 ላይ ከማስተዋልም ሁሉ በላይ የሆነው የእግዚአብሔር ሰላም ልቡናችሁና ሀሳባችሁን በክርስቶስ ኢየሱስ ይጠብቃል። ይህን መለኮታዊ ሰላም ለሚፈልጉት ሁሉ የሚገኝ የእግዚአብሔር ስጦታ ነው። ክፍል 2፣ የውስጣዊ ሰላም አስፈላጊ። የውስጣዊ ሰላም ለመንፈሳዊ ጤንነታችንና ደህንነታችን አስፈላጊ ነው። በሕይወታችን ውስጥ የሚያጋጥሙንን ተግዳሮቶች በመጋፈጥ ራሳችንን እንድናረጋጋና እግዚአብሔር እንደሚቆጣጠር በመታመን እንድንረጋጋ ያስችለናል። በዕለት ተዕለት ሕይወታችን ውስጥ የክርስቶስን ባህሪ በማንጸባረቅ የበለጠ አፍቃሪ፣ ታጋሽና ርኅሩህ እንድንሆን ይረዳናል። ከውስጣዊ ሰላም ጋር ያለንበትን ሁኔታ ምንም ይሁን ምን እውነተኛ ደስታና እርካታን ማግኘት እንችላለን። ከእግዚአብሔርና ከሌሎች ጋር ያለንን ግንኙነት ያጠነክራል። የፍቅሩና የጸጋው ዕቃዎች ያደርገናል። ክፍል 3፣ በክርስቲያናዊ ተግባራት ውስጣዊ ሰላምን ማፍራት። ውስጣዊ ሰላምን ለማዳበር የሚረዱን አንዳንድ ክርስቲያናዊ ተግባራትን እንመርምር። አንደኛ፣ ጸሎት። በእያንዳንዱ ቀን በጸሎት ከእግዚአብሔር ጋር በመነጋገር እና ድምፁን በማዳመጥ ጊዜን አሳልፉ። ጸሎት ሰላምና መረጋጋትን ወደምናገኝበት ወደ እግዚአብሔር ፊት ያደርሰናልና። ሁለተኛው የመጽሐፍ ቅዱስ ጥናት። በእግዚአብሔር ቃል ላይ አሰላስል። ቅዱሳት መጻሕፍት በሰላምና በመመራት በተስፋዎች ተሞልተዋልና። እንደ መዝሙር 23 ያሉ ቁጥሮች የእግዚአብሔር የማያቋርጥ እንክብካቤና አቅርቦትን ያስታውሱናል። ሶስተኛ፣ ምስጋና። እግዚአብሔር ስለ በረከቱ በማመስገን ምስጋናን ተለማመድ። ምስጋና ትኩረታችንን ከችግራችን ወደ እግዚአብሔር ቸርነት ይለውጠዋል። አራተኛ፣ አገልግሎት። ሌሎችን በፍቅር አገልግሉ። የደግነትና የአገልግሎት ስራዎች ወደ እግዚአብሔር እንድንቀርብና ሰላሙንና ፍቅሩን ለዓለም ያንጸባርቃሉ። አምስተኛ፣ መታመን። በእግዚአብሔር እቅድ ለሕይወት ታመን። እርሱ ሉዓላዊ እንደሆነና እቅዶቹ ለእኛ የሚጠቅሙ መሆናቸውን አውቃችሁ ጭንቀታችሁንና ፍርሃታችሁን ለእሱ አስረክቡ። ክፍል 4፣ ልምድ። በክርስቶስ ባለኝ እምነት ውስጣዊ ሰላም እንዴት እንዳገኘው የግል ታሪኬን ላካፍላችሁ። ከጥቂት ዓመታት በፊት በሕይወቴ ውስጥ በተለይ ፈታኝ የሆነ ጊዜ አሳልፌ ነበር። አሁን ስራዬን አጣሁ እና ሁሉ ነገር በዙሪያዬ እየፈራረሰ እንደሆነ ተሰማኝ። ውጥረቱና ጭንቀቱ ከአቅሜ በላይ ነበሩ። እናም ሙሉ በሙሉ የጠፋብኝና ስለ ወደፊቱ ሕይወቴ እርግጠኛ ያልሆነ ስሜት ተሰማኝ። ተስፋ ቆርጬ ወደ ጸሎት ዞርኩ። አስታውሳለሁ፣ አንድ ቀን ምሽት እንባዬ በፊቴ እየፈሰሰ በአልጋዬ አጠገብ ተንበርክኬ እርዳታና መመሪያ ለማግኘት ወደ እግዚአብሔር ጮኽኩ። ፍርሃቴንና ጥርጣሬን እየገለጽኩ ልቤም እያለቀሰ የተቸገረውን አእምሮዬን እንዲሞላው ሰላሙን ጠየቅኩት። በዚያ ምሽት ስጸልይ የመረጋጋት ስሜት በላዬ ሰማኝ። እግዚአብሔር በእርጋታ ወደ ልቤ ያንሾካሾከ የገባውን ቃል እያስታወሰኝ ይመላለሳል። መጽሐፍ ቅዱሴንም ከፍቼ መዝሙር 46 ምዕራፍ 10 ካነበብኩት በኋላ እረፉ እኔም አምላክ እንደሆንኩ እወቁ። እነዚህ ቃላቶች በውስጤ ተስማምተው ነበር። እናም ጥልቅ የሆነ ሰላም፣ የመረጋጋት ስሜትም ተሰማኝ። በቀጣዮቹ ቀናት እና ሳምንታት በጸሎትና በቅዱሳን መጻሕፍት ብዙ ጊዜ ማሳለፍ ጀመርኩ። ለሕይወቴ እቅድ እንዳለው በመታመን በጊዜው ማየት ባልችልም የእግዚአብሔር ተስፋዎችን የሙጥኝ ብዬ እግዚአብሔር እንደሚቆጣጠረውና እንደሚሰጠኝ አውቄ ጥልቅ የሆነ የሰላም ስሜት ተሰማኝ። ቀስ በቀስ ነገሮች መለወጥ ጀመሩ። ለችሎታዬና ለፍላጎቴ የበለጠ የሚስማማ አዲስ ስራ አገኘሁ። ከሁሉም በላይ ግን እግዚአብሔር ሙሉ በሙሉ መታመንን ጭንቀቴን ለእርሱ አሳልፌ መስጠትና በእርሱ ላይም ማረፍን ተምሬ ነበር። ይህም ተሞክሮ ምንም አይነት ሁኔታ ቢያጋጥመን እውነተኛ ውስጣዊ ሰላም በእግዚአብሔርና በተስፋዎቹ ላይ በመታመን እንደሚመጣ አስተምሮኛል። በዚህ ልምምዶች እውነተኛ የውስጥ ሰላም የሚገኘው በእግዚአብሔር በመታመንና በተስፋዎቹ ላይ በመታመን እንደሆነ ተማርኩ። የእምነት፣ የመገዛትና የመለኮታዊ ማረጋገጫ ጉዞ ነው። ውስጣዊ ሰላም ከእርሱ ጋር ባለን ግንኙነት የዳበረና የእግዚአብሔር ውድ ስጦታ እንደሆነ እምነትን፣ ትዕግስትን፣ ትጋትን የሚሻ መንፈሳዊ ተግባር ነው። ውስጣዊ ሰላም ከእርሱ ጋር ባለን ግንኙነት የዳበረ የእግዚአብሔር ውድ ስጦታ ነው። እምነትን፣ ትዕግስትንና ትጋትን የሚሻ መንፈሳዊ ሰው ነው። በዚህ መንገድ ስትራመዱ እያንዳንዱ እርምጃ ምንም ያህል ትንሽ ቢሆን ወደ እግዚአብሔር ልብ እንደሚያቀርባችሁ አስታውሱ። ዛሬ ስለተቀላቀሉኝ አመሰግናለሁ። ይህንን ቪዲዮ አነቃቂ ሆኖ ካገኙት እባክዎትን like ያድርጉት፣ subscribe ያድርጉ። ለሌሎችም ይጠቀሙበታል ብለው ካሰቡ share እያደረጉ የክርስቶስን ሰላም እናስፋፋ። እስከሚቀጥለው ጊዜ የእግዚአብሔር ሰላም ከእናንተ ጋር ይሁን። ሰላም።